ደግኛይቱ የአባቶቻችን ሃይማኖት። ሰላም ጤና ይስጥልን። የተከበራችሁ ክቡራንና ክቡራት ተመልካቾቻችን፣ ለዛሬ የምናነሳው በዚህ በሃይማኖተ አበው መርሃ ግብር ስለ ጾም እናነሳለን። ጾም ምንድን ነው? መጽሐፍ ቅዱስ ስለ ጾም ምን ያስተምራል? በብሉይ ኪዳንና በሐዲስ ኪዳን የተነሱ ሀሳቦች እናነሳለን። በተጨማሪ ደግሞ ስለ ጾም ከሚነሱ ጥያቄዎችን እነዛን ምላሽ እንሰጣለን። ለዚህ ደግሞ ይረዳ ዘንድ መምህር ጋብዣለሁ። መምህር ራሳቸውን ያስተዋውቃሉ። አብራችሁን እንድትሆኑ በአክብሮት እንጠይቃለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። በቅድሚያ ጥሪ አክብረው ስለመጡ እጅግ እናመሰግናለን። ስምዎት ለተመልካች ያስተዋውቁ።
እሺ፣ እኔም አመሰግናለሁ። ሊቀ ሊቃውንት ስምዐኮነ መልአክ በባህር ዳር ሀገረ ስብከት የአራቱ ጉባኤያት መምህርና የሊቃውንት ጉባኤ ሰብሳቢ ነኝ።
በጣም እናመሰግናለን። ጥሪ አክብሮ ስለመጡ በድጋሚ በተመልካች ስም ማመስገን እንፈልጋለን። ሊቀ ሊቃውንት፣ ቀደም ብዬ እንዳነሳሁት በመጽሐፍ በቤተክርስቲያናችን ካሉ ስርዓታት መካከል ነፍሳዊም ስጋዊነትንም ለመጠገንና የእግዚአብሔር መንገድም ለማጠንከር ከምንጠቀማቸውና ከታዘዝናቸው ነገሮች መካከል አንደኛው ጾም ነው። እንደ ቤተክርስቲያናችን ሰባት የጾማት ጊዜያት እንዳሉ ይታወቃል፣ በዓመት ውስጥ ማለት ነው። ይሄ እንዳለ ሆኖ ልናነሳ የምንፈልገው ነገር ግን በጾም ሊነሱ የሚገባቸው ሀሳቦች ምንድን ናቸው የሚሉ ሀሳቦች ነውና በቅድሚያ እንደ ጥያቄያችን ጾምና የሰው ሕይወት በአጠቃላይ መጽሐፍ ቅዱስ ጾምን እንዴት ያየዋል? ጾም በራሱስ ምንድን ነው?
እንግዲህ ጾም የሚለውን ቃል በራሱ አባቶቻችን ሲተረጉሙት ጾም ብሂል ተከሎተ ብእሲ መብል በጊዜ ዕውቅ ነው የሚለው በፍትሕ መንፈሳዊ አንቀጽ 15 ላይ የተቀመጠው የአባቶቻችን ትርጓሜ። ጾም ማለት በተወሰነ ጊዜ በታወቀ ጊዜ የሰው ከምግብ መከልከል ናት ብለው ይተረጉሙታል። ይሄ ዝም ብለን ቃሉን ስንተረጉመው ነው የሚሆነው። የሆነ ሆኖ ጾም ምስጢራዊ ትርጉሙን ስንመለከተው መተው፣ መከልከል፣ መታቀብ፣ መጠበቅ የሚል ትርጉም ነው የሚሰጠው ማለት ነው። ከዚህ የተነሳ ጾም በቤተ ክርስቲያን በምእመናን ዘንድ የሚተውት፣ የሚከለከሉት፣ የሚጠበቁት ነገር እንዳለ የሚያሳይ ትእዛዝ ነው ማለት ነው።
መልካም። በሰው ሕይወት ላይ ምናልባት ከሰው መፈጠር ከተጀመረበት ወይም ደግሞ የመጀመሪያ ፍጡር ከሆነበት ከአዳም ጀምሮ በአጠቃላይ ሰው ከመሆናችን ባህሪ ጋር በተገናኘ መንገድ ጾምና ሰው ምንድን ነው ግንኙነታቸው? መጽሐፍ ቅዱስ ይህንስ እንዴት ይገልጻል?
አዎ፣ ጾም ሲጀመር መላካዊ ሕግ ነው። በመጽሐፍም እንደተነገረው ይሄ ሰውም በራሱ በተፈጥሮ መላካዊ ባህሪ ገንዘብ ያደረገ ከመሆኑ የተነሳ መላካዊነቱን ሊያንጸባርቁለት የሚችሉ ሶስት ዋና ዋና ነገሮች አሉት። አንደኛው ድንግልናዊ ሕይወቱ ነው። የድንግልና ሕይወቱ ሌላውን ፍጥረት እግዚአብሔር አምላክ ሲፈጥር ሁለት ሁለት አድርጎ ፈጠረው አይደል የሚለው፣ ወንድና ሴት እያደረገ ፈጠራቸው። አዳምን ግን ሲፈጥረው ብቻውን ነበር የፈጠረው። ይሄ ማለት መላካዊ ሕይወቱን ይገልጽ ዘንድ ነው። በእርግጥ የእግዚአብሔርን ዋህደ ባህሪነት የሚገልጥ ትርጉም ይኖረዋል። ከዚያ ውጭ ግን አሁን ከያዝነው አጀንዳ አንጻር መላካዊ ሕይወቱን ነው የሚያንጸባርቅልን ማለት ነው። ዘእንበለ ቢጽ ነው የተፈጠረው፣ ያለ ጓደኛ ነው የተፈጠረው። በኋላ ነው ረዳት ያስፈልገዋል ተብሎ እንደገና ረዳት የተፈጠረለት መጽሐፍ እንደሚነግረን። ይሄ አንዱ ነው። ሌላው ጸሎቱ ነው፣ ምስጋናው መላካዊ ሕይወቱን ሊያንጸባርቅለት የሚችል ነገር ነው። በመጨረሻ ግን አሁን ያነሳነው ይሄ ጾም የሚባለው ነገር መላካዊ ሕይወቱን ከሚገልጽባቸው ነገሮች መካከል አንዱ ነው። ስለዚህ ሰው መላካዊ ባህሪን ገንዘብ ማድረጉ የሚታወቀው ጾምን ሕግ አድርጎ እግዚአብሔር የሰጠው ከመሆኑ የተነሳ ነው። ለዚህም ነው በዚህ በግብረ ሐዋርያት ምዕራፍ 7ም ላይ ስለ እስጢፋኖስ ስለ ሙሴ በተናገረበት ምዕራፍ ላይ ማለት ነው፣ በመላእክት ሕግ የሙሴ ስርዓት የተሰጠችው በመላእክት ሕግ እንደነበረ ነው የሚናገረው። ስለዚህ በመላእክት ስርዓት የቀደመውን ሕግ ተቀብላችሁ ነበረ ይላል። የመላእክት ስርዓት የሚለው ጾሙን ነው። ምክንያቱም ሙሴ ሕገ ኦሪትን የተቀበለበት ስርዓት ጾም ነበረ። ኦሪት ዘዳግም ምዕራፍ 9 ቁጥር 9 ላይ ስንመለከት ሙሴ ለ40 መዓልት ለ40 ሌሊት ምንም እንዳልቀመሰ ይጾም እንደነበረ ተጽፏል። ስለዚህ ሙሴ ኦሪትን የተቀበለባት ያቺ ስርዓት ሰውን ከመላእክት ጋር የምታዛምደው ምልክት ነበረች ማለት ነው። እና እኛ ከመላእክት ጋር ያለንን ዝምድና የምናረጋግጠው በመጾማችን ነው። በእርግጥ ከምድራውያን ፍጥረታት ከእንስሳትም ጋር ማለት ነው የምንዛመደው በመብላት በመጠጣት ነው፣ በማግባት በመጋባት ነው። ስለዚህ ከምድራውያኑም ጋር የምንዛመድበትን መንገድ በዚህ በኩል በመብል በመጠጥ እናረጋግጣለን። ከዚያ ደግሞ ከመላእክት ጋር የምትዛመድ፣ ከመላእክት ጋር ለመኖር ናፍቆት፣ ስስት፣ ጉጉት ያላት ነፍስ እንዳለችን ደግሞ የምናረጋግጠው ጾም በመጾማችን ነው ማለት ነው። ስለዚህ የሰው ሕይወት ያለ ጾም የኖረ እንደሆነ አንድ ነገር ይጎለዋል ማለት ነው። ይሄ ማለት መላካዊነቱን ይረሳል ማለት ነው። በመብል በመጠጥ ብቻ የሚኖር ከሆነ እንስሳዊነቱን ብቻ እያጎለበተ እያጠነከረ መላካዊነቱን እየዘነጋ የሚኖር ይሆናል ማለት ነው። ስለዚህ እግዚአብሔር አምላክ ሲፈጥረው መላካዊነቱን በዚህ መንገድ እንዲያረጋግጥ አድርጎ የፈጠረን ማለት ነው።
ክቡራን ተመልካቾቻችን ሃይማኖታዊ የተሰኘው መርሃ ግብራችን ተከታትላችሁ ትገኛላችሁ። ለዛሬ ደግሞ እያነሳን ያለ ነው ስለ ጾም አበው እንዴት አስተማሩ፣ ጾም ምንድን ነው፣ መጽሐፍ ቅዱስ ስለ ጾም ምን ይላል የሚሉ ሀሳቦችን እያነሳን እንገኛለን። እዚህ ደግሞ ሊቀ ሊቃውንት ስምዐኮነ መልአክ የባህር ዳር ሀገረ ስብከት የሊቃውንት ጉባኤ ሰብሳቢና እንዲሁም የአራቱ ጉባኤ መምህር ናቸው። አብራችሁ እንድትሆኑ በአክብሮት እንጠይቃለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። ቆይታችን ይቀጥላል። ሊቀ ሊቃውንት፣ እዚህ ላይ አበው በጾም ላይ መጽሐፍ ቅዱስ ስለ ጾም ሊገልጠው በሚችለው ቋንቋ ይገልጣል። በተለይ በአዲስ ኪዳን ደግሞ ጾም በበለጠ መንገድ ደግሞ የተገለጸበት መንገድ አለና አበው ካስተማሩበት መሰረት የሚያደርጉት መጽሐፍ ቅዱስ ነውና በብሉይ ኪዳንና በአዲስ ኪዳን ስለ ጾም የእግዚአብሔራዊ ትእዛዝ ስለመሆኑ እንዴት ተገልጧል?
እግዚአብሔር ለሰው ልጅ ሕግ ጠባያዊና ሕግ መጽሐፋዊ ነው የሰጠው። ሕግ ጠባያዊንም ሲሰጥ ሕገ ተፈጥሮ አይደለ? ሕግ ጠባያዊ ሕገ ተፈጥሮ ነው፣ በተፈጥሮ የሚሰጥ ነው ለእያንዳንዳችን እና እሱንም ሲሰጥ የጾም ትእዛዝ አክሎበታል። ይሄ ማለት በገነት መካከል ካሉት እጽዋት መካከል ይሄን አትብላ የሚለው ነገር ክልከላ ነው። ሰውነቱን የሚጎስምበት ያንን በመተው እግዚአብሔርን የፍቅር ዛፍ አይደለም የምንለው ዕፀ በለስን። የፍቅር ዛፍ የምንለው እኮ እግዚአብሔር ለአዳም ፍቅሩን የሚገልጽበት ያችን በመጠበቁ ከፍተኛ ተጋድሎ እያደረገ ነው አዳም። ከዚህ የተነሳ እግዚአብሔር ለአዳም የሕይወትን አክሊል የሚሰጥበት ከ1000 ዓመት በኋላ የሕይወትን ዛፍ የሕይወትን ፍሬ ተመግቦ ወደ መንግስተ ሰማያት እንዲያቀና ሊያደርገው ነው እና ለዘላለም በማይሞት ሕይወት ውስጥ እንዲኖር ሊያደርገው ነው። ይህን ሽልማት ሊያገኝ የሚችለው አዳም ዕፀ በለስን ጠብቆ ይኖረ እንደሆነ ካልበላ ማለት ነው። ስለዚህ የእግዚአብሔር ፍቅር ለአዳም በዕፀ በለስ በኩል ይገለጣል። የአዳም ለእግዚአብሔር ያለው ፍቅር በዕፀ በለስ በኩል ይገለጣል። ከዚህ የተነሳ ዕፀ በለስ ራሱ የፍቅር ዛፍ ተብሏል። አዳም ለእግዚአብሔር ያለውን ፍቅር የሚገልጠው በምንድን ነው? የሰጠኸኝ ይበቃኛል፣ ያለኝ ይበቃኛል፣ ይሄ ግን ይቅርብኝ ላንተ ብሎ ለእግዚአብሔር ክብር ሲል ለእግዚአብሔር ትእዛዝ ሲል ማለት ነው። እመሰ ታፈቅሩኒ ዕቀቡ ትእዛዝየ አይደል? ብትወዱኝስ ትእዛዜን ጠብቁ ነው የእግዚአብሔር ትእዛዙ። ስለዚህ እግዚአብሔርን ለመውደዱ ማረጋገጫው ያንን መጠበቁ ነበረ። አሁን የፈረሰው ምንድን ነው? በአዳምና በእግዚአብሔር መካከል የፍቅር ምልክት ሆኖ የተቀመጠው ቃል ኪዳን ነው የፈረሰው። ምክንያቱም ዕፀ በለስ የፍቅር ቃል ኪዳን ነበረ። ዕፀ በለስ ባይኖር ኖሮ ብሎ የሚያስቡ ሰዎች አሉ። እንደሱ አይደለም። ዕፀ በለስ ባይኖር ክብርም የለም። ዕፀ በለስ ባይኖር ውርደትም የለም። ሁለቱም ነው የሌለው ማለት ነው። እና በዚያ በኩል ሕገ ተፈጥሮውን ሲሰጠን በሕገ ተፈጥሮ አስተምሮናል እግዚአብሔር። ሕግ ጠባያዊ በዚያ መንገድ ስርዓት ተሰርቶለት ትእዛዝ ተቀምጦለት ነበረ የነበረው። ያ ቢፈርስ እግዚአብሔር ምን አደረገ? በኋላ ደግሞ እንደገና ሕግ መጽሐፋዊ ለሰው ልጆች አዘጋጀ። በእርግጥ ሄኖክ እንደሚናገረው የክፋት ምልክት ነው ሕግ መጽሐፋዊ መሰጠቱ። በመጽሐፈ ሄኖክ ምዕራፍ 19 ቁጥር 24 ላይ ይመስለኛል ያለ ቃል አለ። እስመ ኢተፈጥረ ሰብእ ለዝ ከመዝ ነው ከመ ያጽንዑ ሃይማኖቶሙ በረቂቅ ወበቀለም ነው። በተጻፈ ፊደል ሰው ሃይማኖቱን ሊያጸና የተፈጠረ አይደለም። ታዲያ እንዴት ነው? አላ ይንበሩ ከመ መላእክተ እግዚአብሔር ንጹሐነ ወክቡራነ ነው። እንደ እግዚአብሔር መላእክት ንጹሐን ክቡራን ሆነው ይኖሩ ዘንድ በሕግ ጠባያዊ በሕግ ህሊናዊ በህሊናዊ ተመርሆ እግዚአብሔርን እያመለኩ እንዲኖሩ ነበር የተፈጠረ። ይሄ ባይሆንም እንኳን ሕግ መጽሐፋዊን ሰጥቶት ለሰው ልጅ እንዲህ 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 አድርገህ ኑር ብሎ አዘዘው። ሙሴን በደብረ ሲና ጠራና ከመዝ በሎሙ ከመዝ በሎሙ፣ እንዲህ በላቸው እንዲህ ነገራቸው እያለ እግዚአብሔር አባቶቻችን እንደነገሩን በኦሪቱ እንደተቀመጠው 570 ጊዜ ተነጋገረው። ለዚህ ሕዝብ ይሄ ሕግ መጽሐፋዊ ስለሚያስፈልገው ይሄንን ሕግ ሲሰጠው በጾም አማካኝነት ነው የሰጠው። የሙሴ ሱባኤ ይሄን አስገኝቷል። ለምሳሌ የአዳም ሱባኤ የአዳም ጾም፣ ጸሎት ቃል ኪዳን አስገኝቷል አይደለ? በሐሙስ ዕለት የሚለውን
ራሱ እንዲናገር ሆነ።
ራሱ እግዚአብሔር አነጋግሮታል። በሐሙስ ዕለት ወበመንፈቀ ሌሊት ትወለድ። ይሄ የአዳም ጾም ያስገኘው ቃል ኪዳን ነው። አዳም ከገባው ሱባኤ፣ ከጾመው ጾም፣ ከጸለየው ጸሎት የተነሳ፣ ከሰዋው መስዋዕት የተነሳ ይህንን ነገር ይህን ቃል ኪዳን ተቀብሏል ማለት ነው። ቅዱስ ያሬድም በድጓው ይህን ያነሳል። በአስተምህሮ ድጓው ላይ ይህንን በሐሙስ ዕለት ወበመንፈቀ ሌሊት ትወልድ እትወለድ በእንቲአከ እድህክ በእንቲአከ፣ ስላንተ እድሃለሁ በሜዳ ስላንተ እወለዳለሁ ብሎ ወእከውን ሕፃነ ንዑሰ በእንቲአከ ነው፣ ስላንተ ብላቴና እሆናለሁ ብሎ ተናግሮት ነበረ። ይህን ያገኘው በጾም እንደሆነ ሁሉ በኋላ ሙሴ ኦሪትን የተቀበለውን በጾም በኩል በጾም ምክንያት ነው። ይህ ማለት ጾም ሕጉንም መጀመሪያ የተቀበልንበት ዋና ነገር ነው። አዲስ ኪዳንንም ለአዲስ ኪዳንም እኮ መሰረቱ ጾም ነው። ለምሳሌ የኢየሱስ ክርስቶስ መጾም ቤተክርስቲያንን ያደሰበት፣ ቤተክርስቲያን አሁን ክርስቶስ በመጀመሪያ እስከ 30 ዓመት ድረስ እንደ ጾመ አልተጻፈም አይደለ? 30 ዓመት ሲሆነው ግን ጾመ። ፍጹም አዳምን ሆኗል። ከዚያ በኋላ አዳም በዚህ ሕይወት እንዲኖር ነበር የተፈጠረና እሱን ለማስታወስ ጾመ። እሱም ብቻ አይደለም፣ ያን ጊዜ የጾመበት ምክንያት ከዛ በፊት የነበረው አጋንንትን ማውጣት ድውያንን መፈወስ ነው። ከዚህ በኋላ ግን ኃጢአትን ድል መንሳት እና ዲያብሎስን ማሸነፍ፣ ይሄ አርእስተ ኃጣውእ የምንላቸው አሉ አይደል? እነሱን አሸንፎ በአደባባይ ማሳየት ይፈልጋል እግዚአብሔር። ለዚያ ደግሞ ጾም ነው ዋናው ነገር ማለት ነው። ከዚህ የተነሳ ጾመ። ከዚያ ቤተክርስቲያን መሰብሰብ ጀመረ። ከጾም ቀጥሎ ነው ቤተክርስቲያን መሰብሰብ የጀመረ። ስለዚህ ለቤተክርስቲያን መሰብሰብም ምክንያቱ ጾም ነው። ለሐዲስ ኪዳንም መቀበላችን፣ ሐዲስ ኪዳንን የተቀበልነው በዕለተ ሐሙስ ነው፣ በጸሎተ ሐሙስ፣ በምሴተ ሐሙስ ማለት ነው። ያ ሕግ የተሰራልን በዚያ ሰዓት ነው። ለዚህ ሁሉ ምክንያቱ ጾም ከሆነ ሕግጋቱ ራሳቸው መሰረታቸው ጾም ነውና በውስጣቸው ደግሞ ስለ ጾም ማዘዝ አለባቸው፣ ስለ ጾም መናገር አለባቸው። እንዴት ከተባለ የአባቶቻችንን ስርዓት በሁለት መንገድ ነው የምንረከበው። ገብሩና ግበሩ ተብሎ ነው የሚቀመጠው። ገብሩ የተባለው ከአበው ሕይወት የምንማረው ትምህርት ማለት ነው። ግበሩ የምንባለው ደግሞ ትእዛዝ ነው ማለት ነው። ትእዛዝ ይሆናል ማለት ነው። ከዚህ የተነሳ በብሉይ ኪዳንም በሐዲስ ኪዳንም እነዚህ ሁለት ነገሮች አሉ። ለምሳሌ በብሉይ ኪዳን መምህራን፣ የብሉይ ኪዳን ነቢያት ሲጾሙ ሲጸልዩ እንመለከታለን። በብሉይ ኪዳን ጾሞ ከጠላት ጋር ተዋግቶ ጠላቱን ድል ያልነሳ ማን ነው? በብሉይ ኪዳን በቀደመው ሕግ ማለት ነው። ወደ እግዚአብሔር ጾሞ ጸልዮ ጉዳዩ ያልተሳካለትስ ማን ነው? ሙሴ ነው ብንል ሁሉንም ስራ የሰራው በጾም ነው። ኤልያስ ነው ብንል 40 ቀን ወደ እግዚአብሔር ተራራ በወጣ ጊዜ ያንን ታላላቅ ታምራቶችን ከዚያ በኋላ ያደረገው በጾም ነው። የኤልያስ ታምራቶች ከዚያ በኋላ ነው እንደውም ዋና ዋናዎቹ ጽድቁ ራሱ የሚገለጠው በዚያ ነው። ቅዱስ ያሬድም እስመ በጾሙ በጸሎት ኤልያስ ዐርገ ውስተ ሰማያት ይለዋል መጨረሻ ላይ በእሳት ሰረገላ ላይ ተጭኖ እንዲያርግ ምክንያት የሆነችው ጾም ናት ማለት ነው። ስለዚህ አባቶቻችን ይህን አድርገውታል። ይህን አድርገው አሳይተውናል። እነ ዮዲትን ብናነሳ እነ አስቴርም፣ እንደውም አስቴር ምንድን ነው ስለ እኔ ጹሙ ነው ያለቻቸው። ስለ እኔ ጹሙ፣ እኔ ስለ እናንተ ወደ ንጉሱ እገባለሁ ብላ ወደ ንጉሱ ገባች። ስለ እሷ በእስራኤል ከተማ የተጾመው ጾም በንጉሱ ፊት ሞገስን እንድታገኝ አድርጓታል እንጂ አላዋረዳትም። ከዚህ የተነሳ በብሉይ ኪዳን ስራ የሰሩ ታላላቅ ሰዎች በጾም ነው፣ ሲቀጥል በጸሎት ነው። ሁለት ነገሮች ናቸው ስራ እንዲሰሩ ያደረጓቸው። በሐዲስ ኪዳንም ስንመጣ አባቶቻችን ከክርስቶስ ትምህርት ጀምሮ ማለት ነው፣ ክርስቶስ ራሱ ጾሞ አሳይቷል። ከዚያ በኋላም በትምህርቱ ውስጥ ስለ ጾም አስተምሯል። በመጀመሪያው ቀን ስብከቱ የሰበከው እንደውም ሶስት ነገሮች ነው። ዋና ዋና የሚባሉ የምግባር አርዕስቶች የሚባሉ አሉ አይደል? አለቆች ናቸው እነዚህ። ጾም፣ ጸሎት፣ ምጽዋት። ሶስቱም በመጀመሪያው ቀን ጉባኤ ላይ የተሰበኩ ስብከቶች ናቸው። የመጀመሪያው ቀን ጉባኤ የምንለው ከማቴዎስ ምዕራፍ 5 እስከ ምዕራፍ 7 ድረስ ያለው ነው። ይሄ አንድ ቀን ጉባኤ ነው፣ የተራራው ስብከት የምንለው ማለት አንቀጸ ብፁዓንም እንለዋለን በሌላ ስሙ። ይሄ አንቀጸ ብፁዓን ማለት አንቀጸ ቤተ ክርስቲያን፣ ብፁዓን ማለት ምዕመናን ናቸው። ብፁዓውያን ማለት አይደለ። እነዚህ የብፅዕና ማዕረግ የብፁዕነት ማዕረግ የሚያገኙት በጠቅላላ ብፁዓን ይባላሉ። አንቀጸ ብፁዓን ብለን እንጠራቸዋለን እነሱ ማለት ነው። እና በዚህ ወንጌል ውስጥ የተቀመጠው አንዱ ትእዛዝ ወይም አንዱ ስብከት ጾም ነው የነበረው። ለምሳሌ ከማቴዎስ ምዕራፍ 5 ብንጀምር ብፁዓን እለ ርህቡ ወይጸምኡ በእንተ ጽድቅ፣ ስለ ጽድቅ የሚራቡና የሚጠሙ ሰዎች ንዑዳን ክቡራን ናቸው። እስመ እሙንቱ ይጸግቡ፣ መጥገብ በሰማይ አለ። ይሄ ማለት የእግዚአብሔር መንግስት ይወርሳሉ ለማለት ነው።
እንጂ እዚያ ማዕድ ተዘጋጅቶላቸው ምሳ ቀርቦላቸው በልተው ጠጥተው ሰውነታቸውን ያስደስታሉ ለማለት አይደለም። መጥገብ በዚያ በእግዚአብሔር መንግስት ስጦታ ነው፣ ወይም በእግዚአብሔር በሚገለጥልን ጊዜ ፊቱን በማየት ነው የሚጠግብ። ወእጸግብ በርእየ ስብሐቲከ አይደል የሚለው ነቢዩ ዳዊት፣ ክብርህን በማየት እጠግባለሁ ይላል። የምእመናን መጥገብ የእግዚአብሔርን ክብር በማየት ነው የሚሆነው ማለት ነው። ከዚህ የተነሳ ስለ ጽድቅ የሚራቡ ብፁዓን ናቸው። የመጀመሪያው ቀን ስብከት ነው የሰበከው ይሄንን እና እዚያ ላይ እንደውም የተቀመጡ 9 የብፁዕነት ማዕረግ የሚያሰጡ ቃላት ናቸው የታዘዙት። ከነዚህ አንዱ ጾም ነው ማለት ነው። አንዱ አርዕስት እንደውም እኮ የተቀመጠው ከማን ጋር ተነጻጽሮ ነው? እለ ይሰደዱ በእንተ ጽድቅ ከሚለው ስለ ጽድቅ የሚሰደዱ ብፁዓን ናቸው። ይሄ ምን ማለት ነው? በሌላ ቋንቋ ጾም በራሱ ሰማዕትነት ነው ማለት ነው። እሱን ነው የሚያሳየው። ምክንያቱም አብሮ ነው የተቀመጠው ተነጻጻሪ ሆኖ ስለ ጽድቅ ብለው መንግስታቸውን ጥለው ሀገራቸውን ለቀው የተሰደዱ ሰዎች አሉ። ስለ ጽድቅ ብለው ደግሞ ከፍለው እየሰጡ ለነዳያን እየመጸወቱ እየተራቡ ስለ እግዚአብሔር መንግስት ብለው ማለት ነው። የእግዚአብሔር መንግስት እንደፈለግን ሆዳችን እስኪሞላ ደረታችን እስኪቀላ በልተን ጠጥተን እንዴት ልናገኛት እንችላለን ብለው በማሰብ ማለት ነው። ከፍለው ለነዳያን እየሰጡ እየተራቡ የሚጾሙ የሚጸልዩ ሰዎች አብረው ከነዚያ ከስደተኞች ጋር መንግስተ ሰማያትን ይወርሷታል። ስደተኞች ልክ እመቤታችን እንደተሰደደችው ከሷ ስደት ጋር እኩል ሊነጻጸር የሚችል እኮ ጸጋ ነው፣ ትእዛዝ ነው ጾም ማለት። ስለዚህ ስለ ጽድቅ የሚራቡ የመጀመሪያው ነው። ቀጠለና ማቴዎስ ወንጌል ምዕራፍ 6 ላይ ስንገባ ደግሞ ቁጥር 16 ጀምሮ ስለ ጾም የተሰበከ ነው የሚሆነው። እዚያ ላይ በተቀመጠው ደግሞ ምንድን ነው የሚለው? ወሶበሂ ትጸውሙ ነው የሚለው። ኢትኩኑ ከመ መደለዋን፣ ስትጾሙ ይሄን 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 አድርጉ፣ እንደ ግብዞች አትሁኑ። እስመ እሙንቱ ይትመጸለዉ ወይቈጽሩ ገጾሙ ከመ ያእምር ሰብእ ከመ ጾሙ ወጸለዩ። ሰው መጾማቸውን መጸለያቸውን ይወቅልን ይይልን ይስማልን ብለው ማለት ነው። ፊታቸውን ይቋጥራሉ፣ የሚቋጥሩ ሰዎች አሉ። ስትጾሙ እንደነሱ አይደለም። ግብዝነት በሌለው ሕይወት ጹሙ፣ ከግብዝነት ወጥታችሁ ጹሙ ብሎ ስትጾሙ ማለቱ ትእዛዝ መስጠቱ ነው። ማለት መጾማችን ግዴታ ነው ማለት ነው። ክርስቲያን ከሆን እንጾማለን ማለት ነው። ይሄ ማለት ስንጾም ደግሞ ዝርዝር መመሪያ ተቀመጠ። እንደነማን አትጹሙ? እንደ ግብዞች አድርጋችሁ አትጹሙ። ይህ ዝርዝር መመሪያ መስጠት ነው እንጂ መጾማችን ምንም ጥርጥር ውስጥ አይገባም። ታዟል አንዴ። ከዚህ የተነሳ የቤተ ክርስቲያናችን መጻሕፍት ቅዱስ ያሬድን ጨምሮ ታላላቅ የቤተ ክርስቲያናችን ሊቃውንት ምን ይላሉ? እምይእዜሰ ጹሙ ወጸልዩ ከመ ኢትባኡ ውስተ መንሱት። ወደ ፈተና እንዳትገቡ ትጉና ጸልዩ፣ ትጉና ጹሙ። ከዛሬ ጀምሮ ማለት ከምን? ክርስቲያን ከሆናችሁበት ቀን ጀምሮ፣ የእግዚአብሔርን ትእዛዝ ከሰማችሁበት ቀን ጀምሮ እምይእዜሰ ጹሙ ወጸልዩ። እንዲህ በመሆናችሁ ደግሞ ከመ ኢትባኡ ውስተ መንሱት አይደል? ኢትበውኡ ውስተ መንሱት ማለት ነው። ወደ ፈተና አትገቡም። መድኃኒታችን ኢየሱስ ክርስቶስም ኢታብአነ ውስተ መንሱት ብላችሁ ጸልዩ ብሎ የለ? ከዚያ ጋር አብሮ ሊለይ የማይችል ነገር ነው። ኢታብአነ ውስተ መንሱት ብሎ ጸልዩ አንድ ሰው ያልጾመ እንደሆነ ከፈተና ሊያመልጥ አይችልም። ምክንያቱም ፈተናዎችን ማምለጥ የሚቻለው በሶስቱም ትእዛዛት የጸናን እንደሆነ ነው። በጾም፣ በጸሎት፣ በምጽዋት። አለበለዚያ ሊሆን አይችልም። ፈተናውን ማምለጥ አይቻልም። በአንድ በኩል በሩን ክፍት አድርገን ሁለቱም በሮች ብቻ ዘጋን ማለት ነው። ስለዚህ በመጾም በመጸለያችን ከፈተና ማምለጥ እንደምንችል ይህን አዟል።
ክቡራን ተመልካቾቻችን፣ ሃይማኖታዊ የተሰኘው መርሃ ግብራችን እየተከታተላችሁ ትገኛላችሁ። ለዛሬ ደግሞ እያነሳን ያለነው በጾም አባቶቻችን ስለ ጾም ምን አስተማሩ፣ መጽሐፍ ቅዱስ ምን ይላል እያልን ነው። ለዚህ ደግሞ ሊቀ ሊቃውንት ስምዐኮነ መልአክ የባህር ዳር ሀገረ ስብከት ሊቃውንት ጉባኤ ሰብሳቢና እንዲሁም የአራቱ ጉባኤ መምህር አብረውን አሉ። አብራችሁን ስለሆናችሁ እጅጉን እናመሰግናለን። ሊቀ ሊቃውንት፣ ምናልባት ከመራብና ከመጠማት ሀሳቦቹ እንዳለ ሆኖ አንዳንዶቹ ጾምን ከሚበላ ከሚጠጣ ነገር ሳይሆን ክፋትን ከመጾም፣ ከመናገር፣ መጥፎ ነገር ከማድረግ ያንን ነው መጾም ብሎ የሚጠቅሰው ብሎ ያነሳሉ እና መጽሐፍ ቅዱስ ይህንን ምላሽ ይሰጣል። አበውስ በዚህ መንገድ ምን አስተማሩ?
ሙሴ እንዲህ ብሎ ነበር። ጾም በትክክል ከመብል ከመጠጥ መሆኑን የምናውቀው በዚያ ነው።
በኦሪት ዘዳግም ቅድም በጠቀስኩት ምዕራፍ 9 ቁጥር 9 ላይ በእነዚህ 40 ቀናት ማለት ነው ኢበላዕኩ እክለ ወኢሰተይኩ ማየ በውእቶን ዕለታት ነው። በእነዚያ ቀናት አልበላሁም አልጠጣሁም ነው የሚለው። ኤልያስንም እንየው፣ ወሖረ በጽምዓ ውእቱ እክል 40 መዓልተ 40 ሌሊት ነው የሚለው። 40 መዓልት 40 ሌሊት በዚያ ምግብ ኃይል ተጓዘ ይላል። አልበላም ማለት ነው በ40 ቀናት ውስጥ። ስለዚህ ጾም የሚጀምረው ከዚያ ነው። ከመብል ከመጠጥ ከመከልከል ማለት ነው። ቅድም ብለናል። ምስጢራዊ ትርጉሙን ስንመለከተው ከክፉ ነገሮች ሁሉ መከልከል፣ መራቅን፣ መጠበቅን ነው የሚያመለክተው። የሆነ ሆኖ ግን መነሻው መብል መጠጥን መተው ነው። እርግጥ ነው የአዳም ኃጢአት የሚጀምረው ኃጢአትን ከማሰብ ነው። ኃጢአት የምትጀምረው ከመጸነስ ነው። ነቅሐ ሐልዮ እንላታለን በመነኮሳቱ መጽሐፍ፣ ነቅሐ ሐልዮ ነው የምትባለው። እሷን ማሸነፍ ላልቻለ ሰው ገቢረ ኃጢአት አይቆምለትም። ነቅሐ ሐልዮን ማምከን ከተቻለ ግን ከወዲሁ የኃጢአትን ስሩን እንደማድረቅ ይቆጠራል።
የሀሳብ ምንጭ ማለት ነው።
አዎ፣ የሀሳብ ምንጭ እሷን ማድረቅ ዋና ነገር ነው የሚሆነው። የሆነ ሆኖ ግን ይሄ ጾምና ጸሎት ጾም ከምግብ መሆኑ ነቅሐ ሐልዮ ወይም ይቺ የኃጢአት የሀሳብ ምንጭ እንድትደፈን ያደርጋታል። ምክንያቱም ሰውነታችን መብልና መጠጥን እንደፈለገ ማግኘቱ ያሰበውን ኃጢአት እንዲፈጽም ጉልበት ያገኛል ማለት ነው። ይሄ ማለት ምንድነው? መብል መጠጥ ስጋን ያጎለብተዋል። እሱ የታወቀ ነገር ነው። የጎለበተ ሰውነታችን ደግሞ ውስጣችን ሕሊናችን ያሰበውን ነገር እንዳይፈጽም የሚከለክለው አንዳች ነገር አይኖርም። በሌላ ቋንቋ ምን ማለት ነው? እየበላን እየጠጣን እንደፈለግን ስንሆን ስጋችን እየበረታች ነፍሳችን ደግሞ እየደከመች እየደከመች ትመጣለች ማለት ነው። ነፍስ ልትበረታ የምትችለው በጾም ምክንያት ነው። ምክንያቱም ጾም ስጋን ያደክማል። ኃይለ ፍትወት ይእቲ ታደክም ኃይለ ፍትወት አይደል የሚለው፣ ታበጥልም ይላል። ታጠፋለች፣ ታደክማለች፣ የስጋን ፍላጎት በሙሉ ታደክማለች ብሎ ስለ ጾም ይናገርላታል ማለት ነው። የመነኮሳቱ መጽሐፍ ነው እስመ ይእቲ ታደክም ኃይለ ፍትወት ነው የሚለው። የስጋን ፍላጎት የምታከስም የምታደክም ይህች ናትና ብሎ ስለ ጾም ይሰብካል ማለት ነው።
እንደው ሊቀ ሊቃውንት እዚህ ጋር ላስቆመዎትና አንድ ጥያቄ ላስገባ። ምናልባት በዚህ ላይ ሰው የተፈጠረው ከነፍስና ከስጋ ባህሪያት ነውና የነፍስን ብቻ በተከተልን ቁጥር እግዚአብሔር ስጋንም ፈጥሯል። ተዋሂዶ ነው፣ የነፍስና የስጋ ተዋሂዶ ነው ሰው የሚባለው። ስለዚህ እግዚአብሔር የፈጠረውን መልከ ቁመና አጠቃላይ ያለውን ሰው የመሆን ሚስጥር ምናልባት መዘንጋት አይደለም ወይ ብለው የሚያነሱ አሉ። ይህንን በአግባብ መቀበልና በዛ መንገድ መሄድ እግዚአብሔር የፈጠረውን በትክክል መንከባከብ ነው ብለው የሚያስቡ ሰዎች አሉ። እና ከዚህ አኳያ አድሎነት ስሜት ነው ወይስ ደግሞ ነፍስን ስጋን ለነፍሳዊ ሀሳብ ማስገዛት ነው? የትኛው ጋር እዚህ ጋር?
እውነት ነው። ይሄ በእግዚአብሔር ትእዛዝ ውስጥ ሶስቱ ቅድም ያልናቸው አርእስተ ምግባራት የምንላቸው የበጎ ምግባር ሁሉ አለቆች የምንላቸው ጾም፣ ጸሎት፣ ምጽዋት ሰው በሶስት መንገድ ለእግዚአብሔር መገዛቱ የሚያረጋግጥባቸውና የሚያቀርባቸው ግብሮች ናቸው ይላል። የፍትሐ ነገሥትን አንቀጽ 15ን ትርጓሜ ስንመለከተው እስመ ጸሎት እስመ ጾም ጸባሕተ ሥጋ ይእቲ በከመ ጸሎት ጸባሕተ ነፍስ ነው። ጸሎት የነፍስ ግብር እንደሆነች ሁሉ ጾምም የስጋ ግብር ናት ይላል። በሶስት መንገድ ግብር ያቀርባል ለእግዚአብሔር ሰው ማቅረብ አለበት፣ ግዴታ ነው። ለአንድ መንግስት በሰራን ቁጥር ግብር እንደምናቀርበው ሁሉ ሶስት የንግድ ፈቃድ ያለው ሰው በሶስቱም መገበር አለበት። በዚህኛው ስለገበርኩ ብሎ አንደኛውን አይተውም። ስለዚህ በሶስቱም ይገብራል ሰውም ማለት ምን ማለት ነው? በስጋው በነፍሱም በገንዘቡም ማለት ነው። ምጽዋት የምንለው በገንዘቡ የሚያቀርበው ግብር ነው። አስራቱም በኩራቱም ያው ከምጽዋት ነው የሚቆጠረው። ምጽዋት ራሱን የቻለ አምስት ክፍሎች ነው ያሉት። ከነዚህ አንዱ አስራት በኩራት እያለ ይቀጥላል። ሌላው እና ሁሉም ምጽዋት ሊባል ስለዚህ እሱ አንድ የገንዘብ ግብር ነው። ቀጠለና ደግሞ ጸሎት ለእግዚአብሔር የምታቀርበው ግብር ምንድን ነው? መገዛቷ በምን ነው የሚታወቀው ታዲያ? ሕገ እግዚአብሔር ማክበሯ በምን ነው የሚታወቀው? እንዴ አንድ ሰው እኮ የሚገበረው ሕገ መንግስቱን አክብሮ እየሰራ ለመሆኑ ማረጋገጫ አይደለም እንዴ? ከገበረ ካልገበረ እኮ ይቀጣል አይደለም? ግብር በመሰወር ወንጀል ተጠርጥሮ ሊታሰር ይችላል።
ነፍስም ካልጸለየች ለእግዚአብሔር ግብር እያቀረበች አይደለም ማለት ነው። መገዛቷ በምንድን ነው የሚታወቀው? ሕገ እግዚአብሔርን ትእዛዛቱን እያከበረች ለመሆኗ ምንድን ነው ማረጋገጫው? ምንም ማረጋገጫ የላትም። ስለዚህ መጸለያዋ ነፍስ ለእግዚአብሔር መገዛቷን የምታስመሰክርበት የምታቀርበውም ግብር ነው ይላል። በከመ ጸሎት ጸባሕተ ነፍስ ይላል። ምጽዋት ደግሞ ጸባሕተ ንዋይ ናት። የገንዘብ ግብር ማለት ነው። ጸሎት ደግሞ የነፍስ ግብር። ምክንያቱም የምንጸልየው መጸለይ በራሱ የነፍስ ግብር ነው፣ የስጋ አይደለም። ያው ስጋ ተባብራ ነው የምትሰራው። ይሄ ከንፈራችን የላይና የታች ከንፈር በመንቀሳቀስ ይሰሩታል። ይሄ ገና ማዕርጋት ውስጥ እያደግን ባልሄድን ቁጥር የምንጸልየው በስጋ ነው፣ ያው በስጋ መሳሪያነት ማለት ነው። ስራው ግን የነፍስ ነው።
እውነት ነው።
ጾም ደግሞ ላይ ስንመጣ ጾም የጸሎት የስጋ ግብር ነው። ስጋ ለእግዚአብሔር የሚያቀርበው ግብር ነው። ካልጾም አንድ ሰው ግብር እያቀረበ አይደለም ለእግዚአብሔር። ስለዚህ መቀጣት አለበት፣ ግብር ሰውሯል ማለት ነው። እና ይሄ ነፍሳዊ ለመሆናችን እንዲያውም ነፍስና ስጋ ያለን ለመሆናችን ማረጋገጫው ይሄ ነው። ምክንያቱም ለነፍስ የሚስማማት ጾም ነው፣ ለስጋ ደግሞ የሚስማማው መብል መጠጥ ነው። ስጋ የሚፈልገው ስጋዊ ስብከት ንብላዕ ወንስተይ ጌሠመ ንመውት ነው። ቅዱስ ጳውሎስ ኢያስሕቱክሙ ነው የሚለው። አያስቷችሁ ሰዎቹ ንብላዕ ወንስተይ ጌሠመ ንመውት እያሉ እንብላ እንጠጣ ነገ እንሞታለን ብለው የሚሰብኳችሁ ሰዎች ቢጽ ሐሳውያን እሱ ካለፈ በኋላ እየተከተሉ እነሱ ደግሞ ይህን ስብከት ይሰብኩ ነበረ። ስለዚህ እሱ መልእክት ሲጽፍላቸው ምንድን ነው ያላቸው መልሶ? ኢያስሕቱክሙ፣ አያሳስቷችሁ፣ እንብላ እንጠጣ ነገ እንሞታለን ብለው የሚሰብኩ ሰዎች አያሳስቷችሁ፣ ይሄ ውሸት ነው። ምክንያቱም አለ፣ ምክንያቱም በሌላ መልእክቱ ደግሞ ሲገልጸው ምክንያቱም በቆሮንቶስ 14 ላይ ነው ይህንን ቃል ይገልጸዋል። ይሄ መንግስተ እግዚአብሔር ኢኮነት መብልዕ ወመስቴ፣ ሮሜ ምዕራፍ 14 ላይ ነው። የእግዚአብሔር መንግስት መብል መጠጥ አይደለችም፣ በመብል በመጠጥ አትወረስም ማለት ነው። ስለዚህ እንደ አገኙት የበሉ የጠጡ አይደሉም። በእግዚአብሔር መንግስት ውስጥ ረሀብተኞች ናቸው የተሰበሰቡት። ምክንያቱም አስቀድሞ ቃል ገብቶላቸዋል፣ እስመ እሙንቱ ይጸግቡ ብሎ ይጠግባሉና ብሎ ስለተናገረ ዳዊት ለምንድን ነው እዛ ቤተ መንግስት ውስጥ ተቀምጦ ይጠማ የነበረው? ጸምአት ነፍስየ ለከ፣ ነፍሴ አንተን ተጠማች ብሎ ይናገር የነበረው ለምንድን ነው? ሁልጊዜ ወደ አንተ ገሰ እንዲያውም እኮ ሲገልጸው ምንድን ነው ያለው? በመዝሙር 41 ላይ ሲገልጸው ቁጥር 1 ላይ ከመ ያፈቅር ኃያል ኀበ አንቅዕተ ማያት ነው። ዋላ ወደ ውሃ ምንጭ እንደሚናፍቀው አይነት መጠማት ተጠማሁ ነው የሚለው። ውሃ ጥማት እንደጸናበት ዋልያ፣ የበረሃ ዋልያ ልክ እንደዚያ ሆኜ ነው የተጠማሁት ብሎ ይናገር ነበር። ይህ የሚያሳየው ክርስቶስን በመፈለግ መጠማት፣ የእግዚአብሔር መንግስት በማሰብ መጠማት ለምእመናን ግዴታ እንደሆነ። ሲጀመር እንትን አይደለም፣ የውድም አይደለም። አንድ ሰው ሰባቱን አጽዋማት እንዲጾም የውድ አይደለም። ከ7 ዓመት ይጀምራል። 7 ዓመት ላይ እስከ 12 ዓመት የልምምድ ጊዜ ነው። ከ7 ዓመት ጀምሮ ሰባቱን አጽዋማት ላይጾም ይችላል። መሳሪያም አይቀናለትም፣ ሰውነቱም አይችልም ይሆናል። ብትክ ብትክ ይላል። በገድለ ዘርዓ ቡሩክ እንደተጻፈው እስከ 12 ዓመት ድረስ ግን አንድ ሰው ጾሞ መጨረስ አለበት። እነዚህ ልምምዶች መጨረስ፣ 5 ዓመት አለ በዚያ መካከል አይበቃም? በጣም በቂ ጊዜ ነው። በእነዚህ 5 ዓመታት የልምምድ ጊዜ ነው። ልምምድ ሳታደርግ አንድ የወፍ ዘር አትበርም። ንስርም ሊሆን ይችላል። በመጀመሪያ መንደፋደፍ ግዴታ ነው። አንድ ክርስቲያንም በመጀመሪያ ይንደፋደፋል። ሊጾም፣ ሊጸልይ፣ ሊያስቀድስ፣ ሊያስወድስ፣ አስራት በኩራት ሊያወጣ መንደፋደፍ አለ፣ ያው የግድ ነው። በኋላ ግን በሰፊው ሰማይ ላይ እንደፈለገ መብረር ይችላል። ባህሩን ገደሉን አቋርጦ እስኪሄድ ድረስ መብረር ይችላል። ይህን ለማድረግ እየተንደፋደፍንም ቢሆን አሁኑ ነው መጀመር ነው እንጂ ስጋ እርግጥ ከባድ ነው፣ ያንደፋድፋል አይደል? ያው ስጋው የከበደው ንስር አሞራ ምንም ክንፉ ቢረዝም መብረር አይችልም። እንደዛ ነው የሚሆነው እና ምንም ይሁን ምን እንደውም አንድ ሀሳብ የመጣልኝ ምንድን ነው፣ አሁን ይሄ ሰውና ሰጎንና ክርስቲያን የሚመሳሰሉትም እኮ በዚህ ነው። ነፍስና ስጋ በመሆናችን ከሰጎን ጋር አመሳስለውናል። ቤተክርስቲያኑም ራስ ላይ የምንሰቅለውም እኮ ለዚያ ነው። ሰጎን እንደ ንስር ክንፍ አላት፣ ግን ደግሞ መብረር የተሳናት፣ እንደ እግረኞቹ የማታዘግም፣ እንደ ባለ ክንፎቹም ደግሞ የማትወረወር ፍጥረት ነች። እኛም እንደ መላእክት ሌሊትና ቀን የማንጾም፣ እንደ እንስሳት ደግሞ ሌሊትና ቀን የማናመነዥክ ፍጥረቶች ሆነን ነው የተፈጠርነው።
እሷም እንደ በራሪነቷ ብዙ ኪሎ ሜትሮችን በደቂቃ በሰዓት መጓዝ ትችላለች፣ ክንፏ እየረዳት። ግን መሬት መልቀቅ ደግሞ ስጋዋ ከባድ ነውና አያስችላትም፣ ተፈጥሮ አያሰናበታትም ማለት ነው። እንደ ባለ እግሮች ደግሞ አትንቀረፈፍም፣ ክንፍ አላታ። እንደ አንበሳ እንደ ነብር አይደለችም። እነሱ ተወርውረው ከሚሄዱት በላይ መብረር ትችላለች። አንድ ክርስቲያን እንደዛ ነው መሆን ያለበት። እንደ ሰውነቱ ይበላል፣ ይጠጣል። እንደ መላካዊነቱ ደግሞ ይጾማል፣ ይጸልያል። ስለዚህ በሰማይም በምድርም ነው መኖር ያለበት። የምናመልከው አምላክ የምድርም የሰማይም አምላክ ነው። ስለዚህ በሰማይ ባለው ጌትነቱ፣ በምድር ባለው በነሳው ሰውነቱ፣ ባስተማረው ትምህርቱ ተመስጠን ማዕከላዊ ሆነን እንድንኖር ያስገድደናል ክርስትናችን ማለት ነው። እና ስጋ ስላለኝ ይሄ ካልበሉ ካልጠጡ መኖር አይቻልም ብሎ የሚያስብ ክርስቲያን ካለ በሰማይ ያለውን ስርዓት ደግሞ እንንገረው። ካልጾሙና ካልጸለዩ ደግሞ በሰማይ መኖር አይቻልም። ስለዚህ መብል መጠጥ በዚህ እንደሚያኖረን ሁሉ ጾምና ጸሎት ደግሞ በዚያ ያኖረናል፣ ግዴታ ነው። እና አሁን በሌላ ቋንቋ እኮ ምን ማለት ነው? ጹሙ ጸልዩ ስንባል ቤተክርስቲያን 7 ጊዜ በቀን ጸልይ ትላለች፣ 7 ጊዜ በዓመት ጹም ትላለች። ለምንድን ነው? ጾም ጸሎት የመላእክት አኗኗር ነው። በምድር ሳለን ሰማያዊውን ስርዓት ለምደን እንድንሄድ ነው፣ ሌላ ነገር እኮ አይደለም። እና አሁን ስንጾም ስንጸልይ ሰማያዊውን ስርዓት በምድር ላይ እየተለማመድ ነው ማለት ነው። ውጭ ሀገር የሚሄድ ሰው የውጭ ሀገር ቋንቋ እዚሁ አገሩ ላይ ሆኖ ያጠናል። ለምን? እዛ ሲሄድ እንዳይቸገር አይደለም እንዴ? ከመላእክት ጋር ቅዱሳን በምንድን ነው የተግባቡት? በጾም፣ በጸሎት፣ በምስጋና፣ በሌላ ነገር እኮ አይደለም የተግባቡት። እየመጡ ይጎበኟቸው ነበር አይደል? ዮሐንስ ሐጺርን እኮ መላእክት ከበውት እንደውም ይጣሉበት ነበር እኮ፣ እኔ ነኝ እኔ ነኝ ክንፌን የማሳርፍበት። እስከዚህ ድረስ የተዋደዱት በምንድን ነው? በጾም በጸሎት ህይወታቸው ነው።
በሚያመሳስላቸው።
የሚያመሳስላቸው እሱ ነው። አሁን ጹም የተባለ ክርስቲያን እውነት ለመናገር ሰማያዊውን ስርዓት ተለማመድ እየተባለ ነው ማለት ነው። ጸልይም የተባለ ልክ እንደዛው ነው። ምክንያቱም ይሄ ምስጋና መላእክት ዘወትር ያለመሰልቸት ዙፋኑ ስር ቆመው የሚያደርጉት ምስጋና ነው።
ከምጽአት በኋላም ያለመብላት ያለመጠጣት ይቀጥላል።
ይቀጥላል። በማቴዎስ ወንጌል ምዕራፍ 22 ላይ ጌታ የሚያስተማረው እሱን አይደል እንዴ? አንትሙሰ ወእምድኅረ ትንሣኤ ሙታንሰ ምንድን ነው? ኢያወስቡ ወኢይትዋሰቡ አላ ይነብሩ ከመ መላእክተ እግዚአብሔር አይደል? አያገቡም፣ አይጋቡም፣ እንደ እግዚአብሔር መላእክት ሆነው ይኖራሉ ተብሎ ነው የተጻፈው። እና ይህንንም ለማድረግ ከትንሣኤም በኋላ የምንኖረውን ኑሮ ዛሬ መልመድ ማየት ግድ ነው የሚሆነው ማለት ነው።
መልካም። ክቡራንና ክቡራት ተመልካቾቻችን፣ ሃይማኖታዊ የተሰኘው መርሃ ግብራችን የተከታተላችሁ ትገኛላችሁ። ለዛሬ ይህንን ክፍል በዚህ ማጠናቀቅ አልቻልንም፣ ሙሉን ማለት ነው። ለሚቀጥለው ሳምንት ትጠብቁናላችሁ። የተለያዩ ሀሳቦች እናነሳበታለን። ጾም በእግዚአብሔር መንግስት ምን ያክል ቦታ አለው፣ የእግዚአብሔር መንግስትና ጾም እንዴት ይገናኛሉ የሚሉ ሀሳቦችን ደግሞ በሚቀጥለው ሳምንት እናነሳለን ማለት ነው። ከሊቀ ሊቃውንት ስምዐኮነ መልአክ ለዛሬ ስለሰጡን እጅግ እናመሰግናለን። ሊቀ ሊቃውንት ስምዐኮነ መልአክ በእናንተ በተመልካቾች ስም ማለት ነው። እናንተ እስከዚህ ሰዓት አብራችሁ ስለነበራችሁ እጅግ እናመሰግናለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት መርሃ ግብራት ጋር አብራችሁ እንድትቆዩ እየጋበዝን እኛ ከወዲሁ እንሰናበታለን። ቸር ሳምንት ይሁንላችሁ።
ስልጣኑ ዲበ መትከፍቱ።